ይቺ አረመኔ እንግዲህ ሰጠችው ማለት ነው ለናታን የመስተፋቅር መድኃኒት በፍርፍር አድርጋ ሰጠችው ማለት ነው። ወይኔ ጉድ! በጣም ነው የሚያሳዝነው። ያፌት ተብዬው ደግሞ ቢኒያምን እንግዲህ ደውሎ አስፈራራው ማለት ነው። እና ግጠመኝ፣ ወንድ ከሆንክ ና ግጠመኝ ሲለው አለሁልህ አለሁ አለው ማለት ነው። ግብረ አበሮችን ተውና ናና እኔን ግጠመኝ ብሎታል ማለት ነው። እንግዲህ ቢንዬ ጀግና ጀግና እየሆነ ነው ማለት ነው። መቼም እሱ ሁሌም እንዳስደሰተን ነው። በሌላ በኩል ደግሞ እፉዬና ፂ ተገናኝተው እንግዲህ አውርተዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። ሐረግ ድራማ እንግዲህ ቀጣዩ ክፍል ተለቋል ማለት ነው። ያው ፂ ሂዳ ነበረ ማለት ነው ኤፍራታዬ ጋር እና ያው ዳግምን አላመነችውም ነበር የኤፍራታን ወንድምን ማለት ነው። እና ይዞት ከገባ በኋላ እንዴ አሁን አመንሽኝ አላት። አዎ አመንኩ። በአሁኑ ሰዓት እኮ ሰው ማመን በጣም አስቸጋሪ ነው ምናምን አሉ። ከዛ ተቃቀፉ ከኤፍራታ ጋር። በጣም ይቅርታ ኤፍራታዬ፣ በጣም ይቅርታ እኔ አንቺ ላይ እና ወንድሜ ላይ ያደረግኩት ነገር ባደረግኩት ነገር ይቅርታ አለች። ይቅርታ ታላቅነት ነው እውነት ለመናገር ማለት ነው። እፉዬ ደግሞ ምንም ችግር የለውም በቃ ይፈጠራል እያለች ነበረ። እንግዲህ አሁን ያው አብቅቷል። ናታንና ቤዛ ተጋብተዋል። እንዲሁም ደግሞ ልጅም እንዳላቸው ሰምቻለሁ። በታገትኩበት ሰዓት አሳውቀውኛል ስትል አይ ልጁ ሙቷል አርፏል፣ የናታንና የቤዛ ልጅ አርፏል ስትላት፣ ግን ምን ሆነሽ ነው ፊትሽ የተቀየረው? ማለቴ ጭራሽ የጓደኝነት እኮ አይታይብሽም የጓደኝነት አለቻት ማለት ነው። አዎ በቃ እየተራራቅን ነው የሄድ ነው ምናምን ብላ አወራቻት ማለት ነው። እና ስልክሽን አምጪው እንግዲህ ቃል እንድትገቡልኝ እፈልጋለሁኝ። ስለዚህ ከዚህ በኋላ ሁሉንም ነገር ልነግራችሁ ስለሆነ ወንድሟንና ለፂ ማለት ነው ቃል ግቡልኝ አለቻቸው ማለት ነው። እነሱ ደግሞ እንዴት ነው ምክንያቱም ከጥላትሽ ጋር አንድ ጠረጴዛ ምግብ ትባያለሽ፣ ከጥላትሽ ጋር ትተኛለሽ፣ ከጥላትሽ ጋር ትጠጫለሽ ውሃ። ስለዚህ ከጥላቶች ጋር ነው ብዙ ነገር የምታደርጊውም። ከዛም በላይ ደግሞ ማስመሰል አለብሽ። ካላስመሰልሽ ይነቃል፣ አንቺ ላይ ችግር ይፈጠራል ብላ እንግዲህ መጀመሪያ ቃል አስገብታቸው ነበር ማለት ነው። ምንድን ነው ስትል በልሂደሽ ሻይ አፍላ ብላ እንግዲህ ወንድሟን ሻይ አፍልቶ መጣ ማለት ነው። ከዛም በኋላ ቃል ገቡላት። ከዛ እያሰበች ነበር ቤዛ ማለት ነው። እቺ ቅርታ ፂ ወንድሟ አየሽ አምና ወንድሟ ጋር መጣች አይገርምም ግን እያለች ማለት ነው። ለኪ ትክክለኛ ወንድሟ ነው ጥሩ ቦታ ላይ መታለ እያለች እንግዲህ ስለ ኢፍራታ በውስጧ እንትን እያለች ነበረ። ምንድን ነው ምንድን ነው አለቻት። አይ በቃ ማን ነው እስኪ ንገሪኝ። ጥላት እኛ ቤት አለ፣ ጥላትሽ እኛ ቤት ነው፣ ጥላቶቻችን እኛ ቤት ናቸው ያሉት። ምክንያቱም ጭንቅላቱንና አባዬን የገደለው ሰው አንድ ነው ስትል የብስ ደነገጠች። ምንድን ነው ምንድን ነው ኢፍራታ ንገሪኝ፣ በቃ ታስጨንቂ ንገሪኝ ስትላት መጀመሪያ እንግዲህ ያው ያፌት ነው የዚህ ሁሉ መንስኤ የዚህ ሁሉ ችግር ፈጣሪ፣ አባቴንም የገደለው እኔንም ያፈነኝ የሰው ጭንቅላትም የድግስ ውለታ ማታ ያመጣው ስለዚህ እሱ ነው ስትል ጠርጥሬው ነበር አለች። እንግዲህ ቆይ እኔ አለሁ እያለችው ነበረ ማለት ነው። እና ጠርጥሬ ነበረ ብላ ያው ያን ያህል እንትን አላላትም። ስለ ሉሊት ግን በጣም ደንግጣለች። የሉሊትን ስትነግራት በጣም ደንግጣለች። እና እንዴት ነው ማስመሰል ያለብኝ ስትል ግድ ነው ማስመሰል አለብሽ በቃ ምክንያቱም እነሱ በተለይ ሉሊት ጭራሽ እኮ ያፌት እንደሚያሰራት እንኳ አታውቅም። ከሱ እሱ የበላይ ነው ግን አሉ ግብረ አበሮች። ስለዚህ ሴቶችን ለሀብታሞች እየሸጡ ለሀብታሞች ሴተኛ አዳሪ እያደረጓቸው ስለሆነ የሁሉንም ነፃነት ማወጅ አለብን። ለዛ ደግሞ ሶስታችንም ሆነን ስትል ማለት ነው። ነገር ግን እንዴት ነው ሶስታችን የምንሆነው ትንሽ ነን ሲል ከዛ ስልኩን ያፌት የሚባለው ይህ ነው ብላ ስታሳየው እንግዲህ የኤፍራታ ወንድም በጣም ደነገጠ ማለት ነው። ምክንያቱም ከዚህ በፊት ያውቀዋል፣ እንዴ ይሄ ልጅ እኮ አብሮ አደጉን ጓደኛ እስር ቤት የከተተ ነው። በእርግጥ በህይወቱ ብዙ ነገር አሳልፏል፣ ግን ከሆነ ሰዓት በኋላ በጣም ሀብታም ነው ተባለ። ሀብታም ነው ተብሎ ከየት እንደመጣ ሀብቱ እንኳ አልታወቀም እና በሱ ዙሪያ በጣም ብዙ እንትን ያለቀሱ ሰዎች አሉ። ስለዚህ እነሱንም እናደበልቃቸዋለን ሲል እንዴት ይታመናሉ ሲል ለሱ እንዴት ይታመናሉ ስትላቸው ለሱ ችግር የለውም አብሽሩ ብሎ እንግዲህ የኤፍራታ ወንድም ቃል ገባ ማለት ነው። ጺም ደግሞ እሺ በቃ ግን በጣም ዳግም እህቴ አንቺንም አድርገውሻል፣ አንቺንም ደፍረውሻል እያላት ነበር። በጣም ልቡ ተሰበረ ማለት ነው። ጺም ደግሞ በጣም አለቀሰች። በጣም ይቅርታ አለች። በጣም እና ያለቀሰችው ማለት ነው። በቃ መሆን ያለበት ይሆናል እና እኔ ያኔ ምን እንዳደረጉኝ አላውቅም፣ ልደፈርም አልደፈርም የማውቀው ጉዳይ የለኝም ብላለች። እንግዲህ በሰዓቱ ኢፍራታ ምንም አታውቅም። ምክንያቱም አጠጥተዋትም ስለነበረ ምንም ነገር የምታውቀው ነገር የለም ማለት ነው። እና አሁን እንግዲህ ሊበቀሏቸው ነው። ምክንያቱም የኤፍራታ ወንድም ጀግና ነው፣ ሌላም ሰዎች ያመጣል ማለት ነው። እንዲሁም ደግሞ ጺም እያስመሰለች ድባቅ ልትመታቸው ነው። ኢፍራታዬም ደግሞ እራሷን ደብቃ ጭራሽ ይሄ ቤት እናትህ የማትመጣ ከሆነ መረጃ የምንቀባበልበት ቤት ቢሆን እያለችው ነው። እሺ ምንም ችግር የለም ተባብለው ጨርሰዋል። በሌላ በኩል እንግዲህ ቤዛ ተብዬዋ መስተፋቅር እያሰራችበት ነው ማለት ነው። ይሄ መስተፋቅር እንግዲህ ጓደኛዋ አመጣችላት። አንቺና እሱ ምግብ ላይ አድርገሽ ፍርፍር እየሰራሽ ብሉ፣ ግን ማንም ሰው እንዳይበላ፣ ሌላ ሰው ከበላ ያው ጥሩ አይደለም ማለቻ ማለት ነው። እንዴት ስትል በቃ አንቺ እና እሱ ነው መብላት ያለባቸው። እስከ ስንት አመት ነው ስትል እስከ 2 አመት ስትል ወይ ጉድ ጉድ እኮ ነው የህልም አለም። እስከ 2 አመት ከሆነማ እኔ 2 አመት ከናታንዬ ልጅ እወልዳለሁ እያለች እንግዲህ እሷ በደስታ አብዳለች ማለት ነው። ይሄ ነገር ግን የእውነት ይሄ ድራማ እያስጠላ ነው። ምክንያቱም የዋዳን ድራማ ራሱ ከጠንቋይ ቤት ወዲህ እንዲህ ነው እየደበረ የመጣው ማለት ነው። አሁንም እዚህ ላይ ደግሞ እንግዲህ ናታን ያንን የምግብ እውነት የሆነ ሰው መጥቶ ካላስጣለው በስተቀር ያንን ምግብ ሊበላ ነው ማለት ነው። ከበላ ደግሞ ምንም እሷን እሷን ነው የሚለው ማለት ነው። እንግዲህ ከዛም በኋላ ወይ ጽንስ ሲፈጠር ይሆናል። እሷን ደግሞ በልጅ ልታስረው ፈልጋ ነው። እናያለን እስኪ የሚፈጠረው ማለት ነው። ግን ብቻ እውነት ቤዛ በጣም ክፉ ነች ማለት ነው። እንደውም ገኒን እኔ ነኝ ዛሬ ምግብ የምሰራው ስትላት ሰራሁ እኮ አለቻት። ነገርኩሽ እኔ እዚህ አመት እዚህ ቤት ለብዙ አመታት እንኳ ብትቀመጭም ነገር ግን እኔ ነኝ በሁሉም ነገር የማዘው ብላ እንግዲህ ዛሬ ቤዛ ኩራት ኩራት ተሰምቷታል ማለት ነው። በሌላ በኩል ሉሊት ደግሞ ናታን ቁጭ ብሎ ሶፋው ላይ እሺ እንዴት ነህ ምናምን እያለች እንግዲህ እሷ መረጃ ለመሰብሰብ እየፈለገች ነበር። እሱ ደግሞ ተወት አድርጓት ተወት አደረጋት ማለት ነው። ሚስትህ የት ናት ባለቤትህ ቤዛ ስትለው ውጭ ወታለች ስራ አላት ስትል እያለ የምትለው ነገር በጣም ያስቃል ማለት ነው የእውነት። ከዛ እንግዲህ ናታን ደውሎ ለቢኒያም ደብሮኛል እባክህ የት ነህ ምናምን ሲለው በቃ እዛው ሰፈር ነኝ የተለመደው ቦታ እንገናኝ እያለው ነበረ ማለት ነው። ከዛም እሺ ብሎ ልብሱን ዘንጦ ወጣ። ቢኒያም ጋር እንግዲህ እያወሩ ነበር ስለ ላይፋቸው ስላሳለፉት ነገር ማለት ነው። እሱም ያው እኔ ሰውን አላምንም እያለ እኔ በምወደው በአብሮ አደግ ጓደኛዬ ነው የተከዳሁት። አብሮ አደግ ጓደኛዬ ብዙ ነገር አሳልፈን ግን የሆነ ሰዓት አሽሽ እየሸጠ እና ደግሞ ሴቶችን ከ10 ዓመት እስከ 15 ዓመት ሴቶቹን ወደ ሌላ ወደ መኪና እያስገቧቸው ሌላ ነገር እያሰሯቸው በዛ ምክንያት ለምን እንደዚህ ታደርጋለህ በማለት ወጥመድ አጥምዶልኝ እስር ቤት ከተተኝ። እስር ቤትም ከገባው በኋላ ብዙ ስቃይ አየሁኝና እኔ ሰውን አላምንም እያለ ነበረ። ለዛም ደግሞ አስከፍላለሁ እያለ እንግዲህ ሲለው አይ እኔ ግን ሁሉንም አምናለሁ እያለ ነው ናታን። አሁንም ምንም አልገባውም ማለት ነው። ጭራሽ ጫፍ ጫፍ ነው እንኳ እንትን ቢልለት ሊገባው አልቻለም። እኔ ግን ሰውን አምናለሁኝ፣ ምክንያቱም እኔ እንደነሱ መጥፎ መሆን አልፈልግም። በጥሩ መንገድ ነው እኔ መቀየር የምችለው እንጂ እንደነሱ መጥፎ ከሆንኩኝ እኔ ከነሱ በምን እሻላለሁኝ እያለ እንግዲህ እያወራው ነበረ ማለት ነው ለቢኒያም። ቢኒያም በቀላለሁ፣ ምንም ቢሆን ምንም አብሬም ቢሆን እወርቃለሁኝ፣ ከዚህ በኋላ አብሬም ቢሆን ዝብጥ እያወርዳለሁኝ እንጂ በፍጹም ድጋሜ እጄን አልሰጥም እያለ ነው ማለት ነው። ለብቻው ሲያወራ ሰምታችሁት ከሆነ። እና ቢኒ እንትና ግን ናታን ግን በቃ በመልካም መንገድ ነው መመለስ ያለብኝ አለ። እስኪ አሁን የጨረቃህን ያፌት እንደሆነ እንደዚህ ያሰቃያት ስታውቅ ምን ልታደርግ ነው? የእውነት በመልካምነት ልሸኘው ነው? እንደዛ ከሆንክ ወንድ አይደለህም ማለት ነው። በደንብ መጋፈጥ አለብክ። እሱን ሲጀመር ማለት ነው መበቀል አለብህ። የእውነት ነው ምልክ። እንደዛ ካላደረግ በቃ አንተ ወንድ አይደለህም። ሲጀመርም መንቃት ነበረብህ ማለት ነው። ሆ ጉድ እኮ ነው። እና እውነት እኔ ማለት ነው ኢፍራታ በጣም በቃ አድንቄያታለሁ። ይች ናት ኢፍራታ በቃ ሁሉንም ነገር እንትን ብላ ራሷንም ደብቃ ፍቅሯንም ቆጥባ በውስጧ ሁሉን ነገር ችላ ያው እነዛን ሴቶች ነፃ ልታወጣቸው ነው ማለት ነው። ስለዚህ እኔ ደስ የሚለኝ ነገር ቢንያምን ብትቀርበው ደስ ይለኛል። ምክንያቱም ስትቀርበው ምናልባት ስለ ያፌት ይነግራትና እንዲህ አይነት ጓደኛ ነበረኝ ምናምን ሲላት ከዛ ትነቃበትና ማለት ነው ትነቃና ከዛ best friend ሆኑም እንግዲህ ያው ወደፊት ፍቅረኛሞች ነው የሚሆኑ። ለአሁኑ ግን ጓደኛ ሆነው በቃ እንተማመን፣ ምክንያቱም ኤፍራታንም የናታንም ጨረቃ የጓደኛህንም ጨረቃ እኮ እንደዚህ ያደረገው ያፌት ነው፣ እንደዚህ ያደረጋት ያፌት ነው ብላ ብትነግረውና ከዛ ቢበቀሉ በአንድ ደስ ይለኛል ማለት ነው። በእርግጥ ይቆያል እንጂ ቢኒያም ከኤፍራታ ጋር የሚሰሩ ይመስለኛል ማለት ነው። ያም መልካም ልጅ ነው፣ ያለ ስራው ወንጀል ውስጥ ተከቶ ነው እንጂ ማለት ነው። በሌላ በኩል እንግዲህ ያው ገኒ እና ሉሊት፣ የቤዛን እናት የገደለቻት ሉሊት ናት ማለት ነው። አንቺ ነፍሰ ገዳይ ነሽ እኮ አለቻት። ነገርኩሽ፣ ተጠንቀቂ፣ ያንን ልጅሽን በልጇ እያስፈራራቻት ነው ማለት ነው። ግን ጸጥ ነው የማደርግሽ፣ እተኛሽበት መጥቼ ጸጥ ነው የማደርግሽ እንደ ቤዛ እናት እያለች እንግዲህ እያስፈራራቻት ነው ማለት ነው። ጉድ እኮ ነው። ገና እያደር ጉዱ ይወጣል። ከዛ ለልጇ ደውላ ልጄ የት ነው ያለኸው ምናምን ስትል እዚህ ቦታ ነኝ፣ ያው ስልክ ለማንሳት ስላልተመቸኝ ነው ምናምን ይቅርታማ ሲል አይ እያስፈራራችኝ ነው በቃ ስላንተ ስላወቀች ራስን ጠብቅ ልጄ ምናምን አለች። ያቺ ቀይ ጸጉር ያላት ምናምን እሺ እማዬ ምንም ችግር የለም እያለ ነው ማለት ነው እንግዲህ ዳግምም ባለፈው ሰላም ብላኛለች እያለ ነበረ ማለት ነው። እንደውም ይሄማ ከኤፍራታ ጋር ግንኙነት እንዳለው አውቀው የሆነ እያለች ነበረ ማለት ነው። ግን እንደዛ አይደለም ነገሩ። ገኒና እሷ ልጇ እንደሆነ ታውቃለች እንጂ ኤፍራታ የእናቲቱ ልጅ እንደሆነች አታውቅም ማለት ነው። ቀጣዩን ክፍል ጠብቁ።